ዛሬ በጣም ደስ የሚል ጉዳይ ነው። ሶላና ልክ ትናንትና እንዳሳየሁ ወረደ እና ተመለሰ። ግን ሳናይ መጀመሪያው ቢትኮይን እናያለን። ቢትኮይን ምን እንዳደረገ እዚህ ይሄ ብቻ sequence ውስጥ አለን። አሁን እዚህ ትንሽ ተመለሰ፣ ወደዚህ correction level ገባ እና ከዚህ ጀምሮ እስከዚህ ድረስ እንዲወርድ expect አደርጋለሁ። ማለት ይህ sequence፣ ይህ bearish sequence እስከሚጨርስ ድረስ እዚህ ብቻ ቦታ ውስጥ መሆን አለበት። Bullish correction level ደግሞ ይህ ሰማያዊ ስለሆነ መግዛት የሚፈልጉት ሰዎች ሁሉ ይሄ ዋጋ እስከዚህ ድረስ እንዲወደቅ ይጠብቃሉ። እዚህ አካባቢ ይገዛሉ። Bearish ሰዎች ደግሞ ከዚህ ይሸጣሉ። የእነሱ ዓላማ ዋጋ እስከዚህ ድረስ እንዲደርስ እዚህ አካባቢ እነሱ profit ሁሉ ይቀበላሉ። ስለዚህ ሁለቱም አንድ አካባቢ ስለሆኑ በጣም እርግጠኛ ነን ዋጋው ገና እስከዚህ ድረስ ይወርዳል። ይህ ስለ ቢትኮይን ነው፣ ሌላ አዲስ ነገር አይደለም። አንድ ጊዜ liquidation heat map እናያለን። እንደገና ይሄ ብቻው የት አካባቢ ነው? እዚህ ይታያል። 115,965 ዶላር እስከ 114,822። Liquidation ላይ ስናይ ከዚህ ጀምሮ እስከ እዚህ ድረስ እና ምን አለ እዚህ አካባቢ እዩት። ብዙ liquidity አለ። ስለዚህ ዋጋ ወደዚህ ገብቶ ከዛ ወደ ላይ መሄድ ይችላል። ይህ ስለ ቢትኮይን ነው። አሁን ኢቴሪየም እናያለን። እዛም ምንም አዲስ ነገር የለም። እዚህ ከፍተኛው ዋጋ አሁን ትንሽ ወደ ላይ ስለሄደ ይህን correction level ትንሽ ወደ ላይ አስተካክያለሁ። አሁን ከወረደ በ3271 ዶላር እገዛለሁ ወይም ከዛ በታች ሲሄድ እስከ 2884 ዶላር አካባቢ እገዛለሁ። ከዛ በኋላ እዚህ ውስጥ እንዲገባ እጠብቃለሁ። Yeah፣ ስለዚህ ስለ ኢቴሪየም ብዙ አዲስ ነገር የለም። ሶላና ደግሞ ይሄ ትናንትና ያሳየሁ ምናልኩ እዚህ ይገባል። እዚህ ሲገባ bulls ሁሉ መግዛት ይጀምራሉ። ግን እዚህ አካባቢ already ከኛ position ቢያንስ 50% መሸጥ አለብን። እዚህ ውስጥ ገና የ bearish correction level ስለሆነ እዚህ ገና መመለስ ሊሆን ይችላል። አሁን እናያለን። ይህን አጠፍቼ ያው ልክ እንዳልኩ እዚህ ገብቶ ወደ ላይ ሄደ። አሁን እዚህ ውስጥ stuck ያደርጋል። ምናልባት ይወርዳል ወይም bullish ማለት ሶላና የሚገዙ ሰዎች ከበዙ ወደ ላይ ሊሄድ ይችላል። ይህን target እዚህ target ውስጥ ይደርሳል። ይህ ከሆነ ማለት bearish ሰዎች በጣም ደካማ ይሆናል ማለት ነው። አሁን እዚህ ውስጥ ግን ሲመለስ በቃ break even ስለሆነ ሲመለስ ለእኔ ምንም ገንዘብ አይጠፋም ማለት አልከሰርም። ከዛ በኋላ ግን የ bearish target እዚህ ታች ነው። ስለዚህ እዚህ ታች ስንደርስ እንደገና እዚህ አካባቢ መግዛት እንችላለን። ምክንያቱም ከዛ በኋላ bearish እንደገና ትንሽ ዋጋ እንዲጨምር ይፈልጋሉ እዚህ ለመሸጥ ማለት ነው። ይህ ስለ ሶላና ነው። እናንተ ታያላችሁ። የ NXT trading strategy በጣም ቆንጆ ስትራቴጂ ነው። በደንብ ይሰራል። እስከ ቀጣይ update ድረስ መልካም ጊዜ። ቻው ቻው።